እውነት ነው ወይስ?
ምስር የእኛ ቤት special ምግብ ምስር በስጋ ነው።
ይመቻችኋል?
በጣም። የሆነ ማስታወቂያ ለመስራት ከከተማ ወጥቼ መገናኛ በዊንጌት አሉኝ እና ለራሴ ገርሞኝ እንትን ከተማም ስሄድ መገናኛ መገናኛ ይሉኛል ሰውና ሰው የምትሰራውን ነገር ያው ሰው ስለሚወድ ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከቲያትርና ከፊልም የትኛው ይሻላል ላንቺ?
ቲያትር ነው። ቲያትር ደስ ይላል በጣም። ፊልምም ቆንጆ ነው፣ ግን ቲያትር እንዲሁ ፊት ለፊት ሆነ ህዝብ ጋር የምትጫወተው ነገር ነው።
ስሜቱ ፊት ለፊት።
ፊት ለፊት ምንም በቃ action የለም፣ cut የለም፣ ከእንደገና ድጋሚ ተሳስቻለሁ የለም። ስለዚህ አንድ ባለሙያን የሚፈትን ልበልህ የሚፈትን ነው። ለባለሙያ ደግሞ አምሮትን በቃ አምሮትን የምትወጣበት መድረክ ነው። በቃ stage ነው።
ደስታውም ወዲያው ስለሆነ አስተያየቱም መወቀሱም እዛው ፊት ለፊት ስለሆነ ትንፋሽ ለትንፋሽ።
በጣም። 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 ትንፋሽ ለትንፋሽ ነው። ስለዚህ ደስ ይላል በጣም።
አይ በጣም ደስ ይላል። ያው ሁሉም የብዙም ባለሙያ ፍላጎት እና ምኞታቸው ቲያትር ነው።
አዎ።
ግን መስራት ይከብዳቸዋል።
በጣም።
ፊት ለፊት ቆሞ መተወን እና ካሜራ ላይ እንትን ያው ብዙ ጊዜ ያው ፊልም ባለሙያዎች ቲያትርን አይደፍሩትም። ምክንያቱም ያው የሰው አይን አለ፣ መቆም አለ፣ ብዙ ቃለ ተውኔት ደግሞ ይዞ ፊት ለፊት ቆሞ መጨረሱም ከባድ ነገር ነው።
በጣም። ብትሳሳት ራሱ ከባድ ነው። ምናልባት ጎበዝ actor ከሆነ improvise ሊያደርግ ይችላል፣ እዛው ላይ መፍጠር እንትን ሊፈጥር ይችላል። ካልሆነ ግን ፊት ለፊት ነው በቃ ሁሉ ነገር። ግን ለተዋናኝ ትልቁ ነገር ቲያትር ነው ነው የምለው። ያው
መፈተኛውም እንደዛ ቢሆን የፊልም ባለሙያ ቲያትር ሰርቶ ወደ ፊልም ቢሄድ ምክንያቱም ፈተናውንና ችግሩን ብዙ ሰው ቲያትርንም ቀለል አድርጎ ፊልም ነገር ማስተካከያ ያለው ስቱዲዮ ገብቶ በ editing በቀረጻውም ላይ እንደዚሁ cut action እየተባለ ይደረጋል።
በቃ አሪፍ ነው። እውነት ነው። አይደለም፣ ቀላል አይደለም። እዛው ላይ ልክ ባይሆን እዛው ላይ ቆሞ dialogue እንኳን ቃላት እንኳን ብትሳሳት እዛው ላይ ቆሞ እዛው ላይ ቀረጻ ይደረጋል። ባያምር ከእንደገና ይደገማል። ብዙ ነገር አለ። ቲያትር ግን በቃ ፊት ለፊት ነው።
እሺ አርቲስት ገበያነሽ ምን አይነት ሰው ነች? እስኪ ራስሽን ግለጪ።
አይከብድም? ኋላ እኔ ተሳስቼ አንቺ እንደዚህ አይደለሽም እንዳልባል እባክህን ሌላ ሰው ቢያወራልን። አዎ።
አሁን እኔ ምን አይነት ሰው ነኝ ብለሽ ስታስቢ ምን አይነት ሰው ነኝ?
ስለ ራስ መግለጽ በጣም ከባድ ነው። ግን ገበያነሽ ምን አይነት ሴት ናት? ግልጽ፣ ፊት ለፊት የምትናገር፣ ማለት ያየሁትን የተሰማኝን ይዤ ወደ ቤት መግባት አልወድም። ለዛ ሰው ቀጥታ ፊት ለፊት እነግራለሁ። ሰዎችን እወዳለሁ። ምናልባት ጓደኝነት ለእኔ ከባድ ነው። ከሰዎች ጋር ጓደኝነት ከያዝኩ የብዙ ዓመት ጓደኝነት ነው የሚኖረኝ። አሁን በቅርብ ያሉ ጓደኞቼ የእህት ያህል ነው። በብዙ ከትምህርት ቤት ጀምረ ስራ ስጀምር ጀምሮ እንደዛ አይነት ሰው ነኝ። ከዛ ውጭ ለሰዎች ሰዎች ችግርን ሲነግሩኝ ብችለውም ባልችለውም መፍትሄን እፈልጋለሁ እላለሁ። እንደዛ አይነት ሰው ነው።
ደስ ይላል። እንግዲህ አሁን ስናወራ እንደነበረው ቲያትር በጣም ከባድ ሙያ ነው እያልን ነበር እና በቲያትር ደግሞ አንቱ ከተባሉ የቲያትር ባለሙያዎች መካከል አንዱ ሱራፌል ተካ እና ከያንቺ ባለቤት ማለት ነው።
አዎ።
ከሱራፌል ተካ ጋር እንዴት ተገናኛችሁ? የትስ?
ሱሬ ጋር አብረን ያደግን ማለት አንድ ክለብ ነበር። ጎንደር ውስጥ ነው ተወልደን ያደግነው። ጎንደር አንድ የቲያትር ክለብ ነበረ። እዛ አብረን ነበር ምንሰራ እና አጋጣሚ ሆኖ ቅጥር ወጥቶ ወደ ባህር ዳር ተቀጥረን ስንመጣም አጋጣሚ ጎንደር ላይ ለነበረው ቅጥር እኔና እሱ ነን ያለፍን። አብረን መጣን፣ ባህር ዳር ኖርን። ባህር ዳር ከኖርን በኋላ ለብዙ ጊዜ እህትና ወንድም ነበርን እኔና ሱሬ። ብዙ ጊዜ ብዙ ሚዲያ ላይ እሱም እኔም እናወራዋለን እና እኔ የኔ የነበረኝን የፍቅር ጓደኛ ማማክረው ሱሬን ነበር። ሱሬ ያዛትን የፍቅረኛው የሚያማክረኝ እኔ ነበር። እንደዚህ በላት፣ እንደዚህ አታድርግ ምል ነበር። እኔም ደግሞ የሆነ ነገር ሲፈጠር እሱን ነበር ማማክረው እና ለብዙ አመት እንደዚህ ነው በቃ ወንድም እህት። ግን ባህር ዳር ውስጥ ምን አይነት ስም ነበረ መሰለ? ውይ እነሱማ በፍጹም እህትና ወንድም አይደሉም ነበር የሚባለው። ምክንያቱም እንደዛ ነው የሚሉት። ለምን ተያይዘን አብረን ነው የምንወጣ፣ ምሳ አብረን እንበላለን። ሙሉ አለም ነበር አዳራሹ training የምናደርገውና አዎ ጠዋት ተያይዘን ቢሮ አንድ ላይ እንገባለን፣ training አንድ ላይ እንሰራለን፣ ለሻይ አብረን እንወጣለን፣ ስንገባ አብረን እንገባለን። ግን ውስጣችን የምናውቀው እኔና እሱ ነበር። እንዲህ
አሁን ይሄ ነገር አይከብድም? እንዴት ነው አሁን ለምሳሌ እህትና ወንድም ብላችሁ አስባችሁት በድንገት ወደ ፍቅር እንዴት ለመግለጽ ትንሽ እና ደግሞ ስሜቱ እንዴት ወደ ፍቅር ሊቀየር ቻለ?
እንጃ ያንን ማስታወስ አልችልም።
ደስ ይላል መሳችን በመጀመሪያ
ወንድ ነው እንጂ አሁን ሴት እኮ ከባድ ነው አይደል? አይከብድም?
አይ በጣም ደስ ይላል።
ግን ጥሩ ነው ብዬ ነው የማስበው። ሰው የሚያውቀውን ሰው ቢያገባ ጥሩ ነው ብዬ አስባለሁ። አዎ ለኔ አሁን ለኔ አንዴ እንደዛ ብዬ ሬዲዮ ላይ ኧረ እባክሽ ያለኝ ሰው አለና ባሌ አይመስለኝም ወንድሜ ነው የሚመስለኝ አልኩ። ኧረ እባክሽ ምናምን ያለኝ ሰው አለ እንደዚህ ላይ ብዬ ተጠየቅኩና እኔና ሱሬ ምናልባት አሁን የቅርብ ጓደኞቻችን መናገር ይችላሉ። ቤት ውስጥ እንዲህ እንደ ባልና እንደ ሚስት አይደለም፣ እንደ ትልቅ እህትና እንደ ትንሽ ወንድም እንደዛ ነው በቃ። ምክንያቱም ከስር ጀምረን ማንነታችን ምንም የተደበቀ ነገር የለም። ቤት ውስጥ ስገባም ከሱ እንዲሆን ባህሪው እንደዚህ አይነት ባህሪ ያመጣብኝ ይሆን ብዬ አይደለም የማስበው። ለምን እንደዛ ሆነ እኔን ሳይፈልግ ወይም እኔ እሱን ሳልፈልግ የሱሬን ደካማ ጎን አውቃለሁ፣ ሱሬ የኔን ደካማ ጎን ያውቃል ማለት ነው። ስለዚህ ቤት ውስጥ ስንገባ ያን የማውቀው ነገር ነው የሚመጣ። ቤት ውስጥ ሲያገኘኝ ያን የሚያውቀው ነውና ምቹ ነው፣ በጣም ደስ ይላል። More የሚያውቀው ሰው ቢሆን ጥሩ ነው ብዬ አንዳንድ ጊዜ አግብተው ከገባ በኋላ እኮ ሰውየው ሌላ ባህሪ ወይም ሌላ ጭንብል ማታውቀው ሰው ይሆናል አይደል? በፍቅረኛ ጊዜ ሌላ ሰው ይሆናል። ቤት ውስጥ ሲገባ ሰውየው ራሱ ማንነቱ ይሆናል ማለት ነው።
እውነት ነው። አይ ጣልቃ ገብነት ማለት ከስር መሰረቱ ሲታወቅ ጣልቃ ገብነቱ አይኖርም፣ መጠራጠሩም አይኖርም።
ለምን ምንም በቃ አዎ
በሙሉ ልብ ነው የሚገባው።
ያ ነው። ስለዚህ
ያው ሳይተዋወቁ እንደዚህ ዝም ብሎ እንትን
አዎ አዎ የምታውቀውና የምትወደውን ሰው
አሁን ያለው ትውልድ እንትን እያለ እሺ አንድ ጥያቄ እንጨምርና እስከ ዛሬ ከሰራሻቸው ተውኔቶች እና ድራማዎች የማትረሺው ወይም በጣም የምትወጂው ድራማ ወይም ፊልም የትኛው ነው?
አዎ።
ገጸ ባህሪስ?
በጣም ወዱ ቲያትር ጎዳናው የሚል ቲያትር ነበር። የአንዱ ዓለም አባተ ያጸደ ልጅ ሁሌ በአይምሮዬ ውስጥ እንትን አይልም አይረሳም። ልጇ ጎዳና ላይ ወጣች፣ የወታደር ሚስት ነች፣ ልጅ አላት እና ልጆቿን ይዛ የወጣች character ነበር። በጣም ታሳዝን character ናትና ይሄን አልረሳውም። እወዳት ነበር። በጣም የተጎዳች የምታለቅስ፣ ሁልጊዜ ሐዘን ያለባት፣ ባሏ የጠፋባት።
በጣም ደስ ይላል።
አዎ።
የብዙ ሰው እንትን አንዳንዱ ኮሜዲ የኮሜዲ ዘውግ ያለ የሚመቸው ሰው አለ።
አዎ። አዎ።
የትራጀዲ የሆነ ነገር የሚመቸው አለ።
ከቲያትር እሱ ነው። ከፊልም ደግሞ የቴሌቪዥን ደንብ 5 ላይ ውዴ ነው፣ እወዳታለሁ በጣም።
ከአንቺ ባህሪ ጋር የሚመሳሰል ነገር አላት ወይስ?
ውይ አትመሳሰል። እንደዛማ ከሆነ ጎረቤትም ትዳርም አይኖረኝም። ውዴን ከመሰልኩ ከባድ ነው፣ ግን እወዳታለሁ። በቃ ዝም ብዬ ሳስባት አይገርምም? ሳታውቅ እንደ ወረኛ ሴት፣ ወረኛነቷ ደግሞ ደስ የሚለው በምንድን ነው? ወሬ ሰው ልክ የምትፈልገውን information ስታጣ በራሷ ገምታ የምታወራ ይመስለኛል ብላ የራሷን ታሪክ የራሷን story ፈጥራ የምታወራ ሴት ደስ ትላለች።
በጣም ደስ ይላል። አሪፍ። እስኪ አሁን ወደ ዘጋጁ ጨዋታዎች እንሂድና ከጨዋታው በኋላ ደግሞ የተወሰኑ ጥያቄዎች ይኖሩናል።
እሺ።
መልካም ጨዋታ።
እስቲ መልካም እድል። እሺ፣ ፈተና ነው። እሺ።
ምን ፈተና ነው? አይ
ቀላል ነው አይደል? ቀላል ጥያቄ ነው ያወጣችሁልኝ መቼም። እሺ።
ሞክር። የመጀመሪያው ጥያቄ።
እሺ፣ ባንክ ነው። የባንክና ብር ነው። የምን ባንክ ነው? ወጋገን ባንክና ብር። ወጋገን ብሩ አይባልም መቼም አይደል? ወጋለው ብሩ ነው። ምንድን ነው ወጋገን ባንክ?
ወጋገን ባንክ ነው መልሱ። ወጋገን ባንክ ነው።
አዎ።
በጣም ደስ ይላል። Pause አድርጊያትና
እሺ።
መልሱ
መልሱ ወጋገን ባንክ የሚል ጽሁፍ መጥቷል። እሺ፣ ከዛ ምንድነው 3 ቁጥር አለ plus የፍርድ ቤት መዶሻው አለ፣ ጫፍ ላይ ብሔራዊ ምን ሊሆን ይችላል? ይሄ ምንድን ነው? እንደው ምን አይነት ጥያቄ ነው ያወጣችሁት?
ሶስተኛው ችሎት ቲያትር ሶስተኛው ችሎታው ብሔራዊን ጫፍ ስላየሁ አሁን ደግሞ የሆነ መሬትና አይን ነው። ምንድን ነው? ገደል ነገር ነው። ምንድን ነው አይን?
እስኪ እየሞከርን።
አይን ገደልና አይን ምንድን ነው? ምንም አይገናኝ ነገር። አይንን አይነ ደረቅ። አቤት ጉድ! እስካሁን ስንት መልሻለሁ? እስቲ እንዴ አንበሳና የሆነ አዳራሽ ነገር ነው።
አንድ።
አንበሳ ባንክ አይደለም፣ አንበሳ ባንክ ነው። ባንክ ነው።
እስኪ ሞክሪ ሞክሪ።
አንበሳ ግቢ ግን ሞክሬያለሁ። አንበሳ ባንክ ብያለሁ እኮ መቼም። ግማሽ ግን መኖር አለበት። ግማሽ ግማሽ ውጤት የለም። ጫማና ጥፊ፣ የጫማ ጥፊ።
እስኪ ጫማ እርግጠኛ ነሽ?
አዎ፣ የጫማ ጥፊ።
እርግጠኛ ነሽ?
እርግጠኛ ነኝ።
እስኪ እንየው።
ጫማና እንደዚህ ጥፊ ነው። አልመጣም። እስቲ ምንድን ነው? እስቲ ና ጫማ ጥፊ። አልተቻልኩም።
አልተቻልሽም።
በጣም የሚገርም ነው በእውነት። ምንድን ነው ይሄ? አራዳ ህንጻ። ከዛ የሆነ ልጅ ነው የሆነ ሰው ፎቶግራፍ መጣ።
እስኪ እየሄደች።
ይሄድ አይደል? እሺ፣ የአራዳ ወጣት አይባልም መቼም አይደል? አራዳ ወጣት ነው።
እስኪ ሞክር።
የአራዳ ልጅ።
ያው ነው፣ አግኝተሽዋል።
አግኝቼዋለሁ አይደል?
አዎ፣ ያው ነው። የአራዳ ወጣት።
የአራዳ ልጅ።
እስኪ ወደ አምስተኛው ጥያቄ እንሂድ።
እሺ።
ስድስተኛው ጥያቄ።
ስንተኛ ጥያቄ ነው?
ስድስተኛው ጥያቄ።
ስድስተኛ የአራዳ አሁን እ
ሶስት miss አድርገሻል፣ ሶስት ነው የመለስሽው።
በጣም ጥሩ እንዴ! ይሄን መቼ አስቤ መጣሁ? እኔ እኮ ጥያቄው
እስኪ ቀጥል።
ኳስ ሜዳ፣ ኳስና ሜዳ ነው። ኳስ ሜዳ።
እርግጠኛ ነሽ?
በቃ ምንም ከዚህ በላይ ሊሆን አይችልም። ኳስ ሜዳ ነው።
እስኪ ይምጣ።
እና እስቲ በእናትህ ኳስ ሜዳ።
ኦ፣ ከዛ አልተቻልሽም ዛሬ።
አዎ።
ብዙ ሰው እንደዚህ ከሰባት አራት ይመልሳል።
እኔ ብዙ ቦታ ጥያቄ ላይ አሸናፊ ነኝ። አየህ።
እንዴት ነው ትምህርት ላይ እንዴት ነበርሽ? ጎበዝ?
ምን ቲያትር ከትምህርት ቤት ጀምሮ ቲያትር የጀመረ ሰው ምን ዋጋ አለው ብለህ ነው እንዴ? ቃሪያና ጥፊ ነው። ቃሪያ፣ የቃሪያ ጥፊ፣ ቃሪያ ጥፊ።
በጣም ቀላል ጥያቄ ነው ወጥቶልሽ። ነገር በጣም ላንቺ
ስለመለስኩት አለ ገብቶኛል። አየህ።
እስኪ pause አድርጊው። መልሱ መጣ።
አዎ፣ የቃሪያ ጥፊ ለምን እንደሆነ ታውቃለህ? ፕሮግራማችሁ ላይ አይቼዋለሁ። ጥያቄዎችን እያየኋቸው ነበር የተጠየቁትን እና ከባድ ነው እያልኩ ነበር።
ፍጹም የተለያየ ነው፣ ግን ያው ይዘቱ የተመሳሰለ ነው እንጂ።
አሁን ሌላ መጣ እኮ፣ ሌላ መጣ።
እስኪ።
ሜዳና አሻራ፣ የአሻራ ሜዳ አይባልም መቼም አይደል? ምንድን ነው? አረንጓዴ አሻራ፣ አረንጓዴ አሻራ፣ አረንጓዴ አሻራ።
Pause አድርጊ። እንዳንቺ የመለሰ የለም።
አረንጓዴ አሻራ። ወይኔ።
የሚገርም ነው።
ቆይ pause ላድርገው አይደል?
አዎ።
እሺ፣ ማን መጣ መሰለ?
አይ ከመጣ ይሂድ።
ነገስታትና ጉልበት የያዘ ሰው፣ አጼ በጉልበቱ። ይሄ ገና ሳልመልሰው ነው እንትን ያለ። Pause ላድርገው መሰለ አይደል?
እስኪ ሂድ፣ አይ ይሂድ።
ይሂድ።
አዎ።
ገና በሬ፣ የገና በሬ ነው። የገና በሬ ገ ነው። ገና ገ ፊደልና በሬ ነው። የገና በሬ።
No, no, no፣ በደንብ መልሽ፣ በደንብ መልሽ።
የገና በሬ።
እኔ ሁሉ ሳላየው አወቅሁ።
ገበሬ።
በጣም አሪፍ። 10 ጥያቄ።
እሺ፣ እንትን ጠላ የሆነ ጠላ መሰለኝ በጣሳ ነገር፣ መርቲ ጣሳና ቂጣ ነገር ነው። ምንድን ነው ይሄ?
በጣም ቀላል ነው። ሞክሪ።
በጣም ቀላል በእውነት ላንቺ ይሄ ቀላል።
የጠላ ቂጣ። ይህ ሰው አይን በላኝ። እናንተ ናችኋ። በቃ መለሽ መለሽ አላችሁ። እሺ፣ ከዛ ማርና ማር በቂጣ ነው። የማር ቂጣ የሆነ እንጀራ እንደዚህ ነገር፣ ከዛ ማር ወለላ ማር ይታየኛል። የማር ቂጣ በቃ የማር ሰፈፍ፣ የማር ቂጣ።
እስኪ ይምጣ መልሱ።
ወለላ፣ ወለላ ሰፋ፣ ወለላ ሰፋ። ወይኔ ወለላዬ እንደውም በጣም ነበር መወዳት በእውነት። ሸገርና የሆነ ኧረ በእናትህ ቶሎ ቶሎ እየሄደብኝ ነው። ግን ምንድን ነው የሚሻለው? አታስቆሙልኝም? ሸገር እና የሆነ
እስኪ
ሸገር ፓርክ።
ጨረሻ ጥያቄ ብቻ ነው የቀረሽ።
አውቃችሁ ነው አይደል? ቶሎ ቶሎ እንደሄደ እንዴ። አጼ ቴዎድሮስ እና የሆነ ጎፈር።
ይሄን ካላወቅሽ መቼም እስኪ።
እትዬ ቴዎድሮስ እና ጎፈሬ አይባልም መቼም አይደል? ቴዎድሮስ፣ ቴዲ አፍሮ። በጣም ደስ ይላል። ጨረስኩት አይደል ጥያቄው?
በጣም ደስ ይላል። 15 ጥያቄ ጠይቀን ሰባት መልሰሻል። አሪፍ ነው። በጣም ቆንጆ ነው።
በጣም።
ገበያነሽ፣ እስኪ ወደ እዚህ ጨዋታችን እንመለስና
አዎ።
ብዙ ሰዎች ሀሜት ነው ወይስ እንትን ነው የሚባለው? ብዙ ሰዎች ምን ይላሉ? እነ ሱራፌል ተካ ቤት ምስር በስጋ አይጠፋም። እውነት ነው ወይስ?
ምስር የእኛ ቤት special ምግብ ምስር በስጋ ነው።
ይመቻቸዋል?
በጣም ማለት በተለየ መልክ ነው የሚሰራ እኛ ቤት ሲሰራ። አሁን ዶሮን የእውነት ነው እንዴ።
አይደለም፣ እውነት ነው ማለት
ብዙ ሰዎች እንግዲህ ምናልባት እናንተ መጣችሁ አጋጣሚውን አልበላችሁም እንጂ ብዙ ሰው ምስር በስጋችን በቃ ያልቀመሰ ሰው የለም ማለት ነው። ስለዚህ እውነት ነው።
ምስር በስጋ ብዙ ጊዜ ይኖራል።
አዎ። ቤት ውስጥ ይኖራል።
ግን ባህላዊ ምግብ አይደለም። ለምሳሌ አንዳንድ ሰው ልክ እንደ ባህላዊ መጠጥ እንደ ጠጅ ያስቀምጣሉ። ከምግብ ደግሞ ምንድን ነው የድሮ አለ አይደለ?
አዎ።
ምስር በስጋ እንዴት ነው? አንቺ ነሽ እሱ ነው ባለቤትሽ ነው የሚወደው?
እኔ አላቅም፣ ስሰራ በደንብ በደንብ እንሰራዋለን ይመስለኛል። በደንብ እንዴት አሁን ልክ ዶሮን ስትሰራው ተዘጋጅተህ እንደምትሰራው ልክ እንደዛ ነው የሚሰራና ሁልጊዜም አሁን የሱሬ እህቶች ውጭ አሉ። ውጭም ላኩልን ሲሉ ምስር በስጋ ላኩልን ነው የሚሉ። Pack ተደርጎ ይሄዳል እኮ ወደ ውጭ። የኔ ጓደኞችም ሲመጡ ምን አሁን የሆነ ነገር ላዘጋጅላችሁ ምናምን ስላቸው ምስር በስጋ ብቻ ይላሉ። በደንብ ነው የሚሰራ። በደንብ አሁን ዝም ብሎ እንደ normal ሳይሆን ተቁላልቶ ምንም ነገር ውሃ ሳይገባበት ምን ሳይልበት አለ አይደል ክሽን ብሎ የሚሰራ ወጥ እንደዛ ስለሆነ ደስ ይላል። ብዙ ሰውም ቤት ውስጥ ሲመጣ ምስር በስጋ ይላል። እኛም ደግሞ
እኛም እንሄዳለን። ብዙ ሰው ወደ ሰው ቤት ሲሄድ ለ special ምግብ የሚያገኘው ሽሮ ነው።
ሽሮ አይደል?
የተሻሻለ ምግብ።
እኛ እኮ ረጅም ሰዓት ነው የሚፈጅ። የሚገርም በደንብ ሲቁላላ አብሮ ሲሰራ ምን ሲል ረጅም time የዶሮ ያህል ማለት ነው ጊዜ የሚወስደው። ስለዚህ እውነት ነው።
እንግዲህ ገበያነሽ በአጭር ጊዜ ውስጥ ወደ ፊልምና ቲያትር፣ ወደ ፊልም ኢንዱስትሪ ገብተሽ በጣም ተወዳጅነትን ካገኙ ተዋንያን አንዷ ሆነሻል እና ይህን እንዴት ታይዋለሽ? እንዴት ትገልጸዋለሽ?
ያን ያህል ሂጃለሁ አልልም፣ ገና ነኝ። እኔ ለእኔ አሁን ገና ነኝ።
ለብዙ ባለሙያዎች መቼም ሰርቶ አይረካም ባለሙያ ብዙ ጊዜ ሰርቶ ሰራው አይልም እና ነገውን ነው የሚያስበው።
ገና።
ግን audience ደግሞ ልብ ውስጥ ያለው ነው እና
ያው አሁን እኔ ከኔ ውጭ ለምሳሌ በኔ እድሜ ከኔ እድሜ ውጭ የሆነ character ብዙ ጊዜ እሰራለሁ። እናቶች፣ አሮጊቶችን እንደ አሁን እንደ ውዴ አይነት ሴት ምናምን ያ ስለሆነ ብዙ ጊዜ ከሰው አይምሮ አትጠፋም፣ ሰው አይረሳህም። ሁለተኛ እንደዚህ ኮሜዲ ነገር መስራት ስለምወድም ብዙ ጊዜ ሰዎችም cast ሲያደርጉኝ ኮሜዲ ነገር ሲኖር እኔን ይጠሩኛል እና ለዛ ነው ብዙ እንትን የሚለው እንጂ እኔ ገና ብዙ ገና አሁን ለወደፊት እሰራለሁ ብዬ ነው የማስበው። ወደፊት እየጠበቅኩ ነው ለሚሰራ ነገር። አሁን እንደዛ ነው የምለው።
በሰፊው እንጠብቅሻለን።
አዎ።
ግን አሁንም እስካሁን ድረስ የሰራሽው ስራ በእውነት አንቱ ሊያስብል የሚገባ ስራ ስለሆነ እና በሰው ልብ ውስጥ ስላለ ለምን ትልቁ የመቼም የፊልም ኢንዱስትሪው እናንተም ታውቁታላችሁ፣ ግን ብዙ ገንዘብ የለውም፣ ግን ሰው ልብ ውስጥ የመኖር ጸጋ ነው የተሰጠው ስለሆነ ነው እንጂ መቼም በገንዘብ ደረጃማ ከሌላው ነጋዴ ቢሆን የተሻለ እና በሰው ልብ ውስጥ መኖር ትልቅ ነገር ነው።
የለውም። እውነት ነው በጣም።
ብዙ ሰዎችም መንገድ ላይ መቼም አንቺም ታይዋለሽ።
አዎ፣ አይ በጣም ሰው ፍቅሩ አለ፣ አክብሮቱ አለ። ያ በጣም thank you ነው የምልህ። በእያንዳንዱ ትንሽ የማስታወቂያን ብትሆን አሁን በቅርብ አንድ ሸዋፈራው ጋር የሰራ ነው ስራ አለ፣ የዩቲዩብ ስራ።
ያልወጣ ነው።
የዩቲዩብ አይ ተለቋል። እና እዛ ላይ የእሱ ሚስት ሁኜ ነው እንትን ምለው ነው ታክሲ የሚኒባስ ረዳቱና እምቢ ብላ ትልቅ ሴትዮ ነች እና አሁን መንገድ ላይ ስሄድ ማንም ሰው አያሳልፈኝም። እና እንደውም እኔ YouTube እኮ የዩቲዩብ ፊልም ምናምን ይሄን ያህል የሚታይም አይመስለኝም ነበር። እና ምን ያህል ሰው ትንሹ የሆነ ማስታወቂያ ለመስራት ከከተማ ወጥቼ መገናኛ በዊንጌት አሉኝ እና ለራሴ ገርሞኝ እንትን ከተማም ስሄድ መገናኛ መገናኛ ይሉኛል ሰውና ሰው የምትሰራውን ነገር ያው ሰው ስለሚወድ ነው። ይወድሃል፣ ያከብርሃል፣ የምትሰራውን ነገር ያይልሃል። ካየልህ በኋላ ደግሞ የኛ ሕዝብ በጣም ደስ የሚልህ ያበረታታል። መንገድ ላይ ጎበዝ፣ እሰይ አየሁት ይላል። በቃ ለኛ እኮ ትልቁ ነገር ያ ነው። ያ ሲታይልህ፣ ያ ሰው ያን ፍቅር ሲገልጽልህ ነገ ለምትሰራው ስራ ደግሞ confidence ይኖርሃል ማለት ነው።
በዚህ አንድ የሆነ አርቲስት ስሟን አልጠቅስም፣ ዘፋኝ ነች እና ወንድሟ ወደ ጅማ ሄድኩ አለ። እሱ ምንም አይልም እና የዘፋኝ እንትና ወንድም ነው ሲባል ሆቴሉ ተዘጋ አለ። አክብሮታቸው ማለት የእሷ ዘመድ ስለሆነ ገንዘቡ በሙሉ cover ተደርጎ ተዝናኑ አብሮ የሄዱ በጣም ብዙ ሰዎች ሹፌሮች ነበሩ፣ ብዙ ነገርና እንደዚህ ተደራሲ ወደ ተደራሲ ስራ ይዞ የኪነ ጥበብ ሙያ ወደ ህዝቡ ሲደርስ ህዝቡ አክብሮት ነው እንጂ
በጣም በጣም አክብሮት አለው።
ጉዳይ ታስፈጽሚ stage
እንዲህ የትኛውም ቦታ የትኛውም ቦታ እኔ ማዘሬ ታማ ጥቁር አንበሳ ሲሄድ በጣም ማይቻል time ላይ ነበርና በዚህ ካልረዳንሽ በምን እንረዳሻለን?
ተሰጥቶሽ ያውቃል?
ስለዚህ ነይ በቃ ብለው ቶሎ ነገሬን የጨረሱበት time ም ነበረ።
በጣም ደስ ይላል። እስኪ መቼም ሁላችን እየኖርን ስለሆነ ሀገር ላይ ኢትዮጵያ ውስጥ አሁን ስላለው በስፋት የታዩ ስላለው የዘርና የፖለቲካ ልዩነት ምን ትያለሽ? አንቺ ሀሳብ የግል ሀሳብ አስተያየትሽ?
እሱ part ያማል፣ በጣም ያማል። ከዚህ በፊትም ብርሃኑ ጋር ቀርቤ እያወራሁት ነበርና እኛ ስናድግ ጎረቤታችን ማን ይሁን ማማ በለጡ ከሆነ ስማቸው ማማ በለጡ እንጂ አማራው በለጡ፣ ትግራዋ በለጡ፣ ኦሮሞዋ በለጡ ብለን አይደለም ያደግን። ቤተሰብም አክስትሽ፣ ጎረቤት እኮ አክስት ነው የሚባሉት የነበር፣ አክስትሽ ናቸው፣ እሳቸው ጋር ቆይ ምን ተብለን ያደግን ሰዎች ነን። አሁን ላይ ከባድ ነው፣ በጣም ከባድ ነው። ማለት የሚያሳዝን ነገር ነው። በእኔ እድሜ እንኳን እኔ ባደግኩበት ማህበረሰብ በእኔ እድሜ ይሄን አላቀውም፣ በቃ አላቀውም። እኔ ማዝነው ለልጆቻችን ነው። እኔ ምናልባት የሄድኩት እድሜ ይኖራል። እኔ ያደግኩበት አስተዳደግ ጥሩ ነው። ለልጆቻችን ከባድ ነው። አሁን በጣም አንድ ቀን እንደዛ እያልኩ ነበር። አሁን የሆነ ሰው አሁን መንገድ ላይ ሌባ እንኳን ገሎት ሙቶ ቢገኝ መጀመሪያ የምታጣራው ዘሩን ነው። ማን ነው ምንድን ነው ነው የምትለው። ሰው ሞተ የሚባለው ነገር ቀርቷል። ሰው ሞተ ነው በቃ። አሁን እኔ ድሮ ስናቅ የሆነ ሰው ሙቶ ነው የምትለው። አሁን ግን አሁን ዘሩን ነው የምታየው። ማን ነው እንትን እንትን ይሆናል አይገድለው እንትን ነው
እኮ ቃልሽ ገልጸሽዋል። በእውነት ይሄ ዘመን ያማል።
ያማል። አዎ። ስለዚህ ምንም ደግሞ ማያዋጣ ነገር ነው ይሄ። አብረት መንገድ ላይ ስትገናኝ ተቃቅፈ ተሳስመ ነው። ስጠፋ ምን ሆነ ጠፋ ነው። አብሮ መብላት መጠጣትን የሚያውቅ ህዝብ ነው። ተሳስሮ የኖረ ህዝብ ነው። ይሄ በተአምር አያምርበትም ነው የምልህ። ተጋብቶ ነው ማንን ትለየዋለህ? ስለዚህ በቃ የማያምርብን የማይመለከት የማይሆን ነገር ውስጥ ነው የገባንና እግዚአብሔር ይርዳን። በቃ ሌላ ምንም የሚባል ነገር እግዚአብሔር ይርዳን።
የዘሩት ዘሩ የዚህ የክፋት ዘር የዘረኝነቱን ዘር የዘሩት ሰዎች ብዙ ጉዳት እየደረሰባቸው ወደፊት እንደው እግዚአብሔር እሱ ያው ይከፍላቸዋል። የተዘራበት ማህበረሰብ ነው የተጎዳው። ምንም የማያውቀው በእውቀትም ሆነ
ምንም የማያውቅ ፖለቲካውን የማያውቅ ሰው እኮ ነው እየሞተ ያለ።
እነሱ ናቸው።
አሁን የሚያሳዝንህ እኮ አሁን ወደ ገጠር ወደ አሁን እየሞቱ ያሉ ሰዎችን ወጣ ብለህ ስታይ አያውቁትም እኮ ፖለቲካውን። ምናልባት ማን እንደሆነ መሪያቸውም ላያውቁ እኮ ይችላሉ። እነዛ ሰዎች ከእርሻ ውስጥ information የለም፣ ቁጭ ብሎ ቴሌቪዥን አዩም፣ ሬዲዮ አዩም፣ ያርሳሉ። እነዛ ሰዎች ላይ ሞትና ብዙ ነገር መደረግ በጣም የሚያሳዝን ነገር። እኔ የትኛውም ነው የምልህ፣ አሁንም ሰው ሲሞት ሰውየውን ሰው ሞተ እንበል በቃ በሰውነቱ ብቻ እንዘንለት። እከሌ የከሌ ወገን ነው፣ እከሌ የከሌ ወገን ነው እንትኑ ነው ቀርቶ ያ ቢሆን ከዛ ውጭ ደግሞ የተዋለደ የተጋባ እርስ በርስ አብሮ የኖረ አብሮ የበላ የጠጣ እኔ ቆይ እኔ አንዳንዴ እንደዛ ላለው እኔ ኢትዮጵያዊ ነኝ ምለው ወለጋ አገሬ ሲሆን፣ ትግራይ አገሬ ሲሆን፣ አማራ አገሬ ሲሆን፣ ደቡብ አገሬ ሲሆን ነው ኢትዮጵያዊ ነኝ ማለት የምችለው።
አዮ በቃ ለኔ ይሄ ነው። ስለዚህ ወደ ኦሮሚያም ስሄድ አገሬ ነው ብዬ መሄድ አለብኝ። ትግራይም ስሄድ አገሬ ነው ማለት አለብኝ። ደቡብም ስሄድ አገሬ ነው ማለት አለብኝ። አማራ ክልልም ስሄድ አገሬ ነው ማለት አለብኝ። በቃ ይሄን ነው ማየት ምን። ስለዚህ ያ ነው የሚያዋጣን ያ ነው ብዬ ነው የማስበው እንጂ አሁን ያለንበት ነገር ከባድ ነው። እግዚአብሔር ያስተካክልልን። በቃ ቤተሰብ ዩቲዩብን ሰበር ሰካ ስትል ሰምቻለሁ ሻሼ። ስለዚህ እኔም ቤተሰብ ዩቲዩብን ሰበር ሰካ አድርጉ ትላለሁ።